ሁለተኛ ነገሥት ምዕራፍ 6። መጥረቢያው ተንሳፈፈ። የነቢያት ማኅበር ኤልሳዕን እንዲህ አሉት፣ እነሆ በፊት የምንቀመጥበት ስፍራ ጠቦናል። ስለዚህ ወደ ዮርዳኖስ ሄደን እያንዳንዳችን ምሰሶ ቆርጠን እናምጣ፣ በዚያም የምንቀመጥበትን መኖሪያ እንስራ። እርሱም ይሁን ሂዱ አላቸው። ከመካከላቸውም አንዱ አንተስ ከአገልጋዮችህ ጋር አትመጣምን? አለው። ኤልሳዕም እሺ እሄዳለሁ አለ። አብሯቸውም ሄደ። ወደ ዮርዳኖስም ሄደው ዛፎች መቁረጥ ጀመሩ። ከእነርሱም አንዱ ዛፍ እየቆረጠ ሳለ መጥረቢያው በሮ ከውሃው ውስጥ ወደቀ። እርሱም አየ ጉድ ጌታዬ፣ የተውሶ መጥረቢያ እኮ ነው ብሎ ጮኸ። የእግዚአብሔርም ሰው በየት በኩል ነው የወደቀው ሲል ጠየቀው። ቦታውን ባሳየውም ጊዜ ኤልሳዕ እንጨት ቆርጦ ወደ ውሃው ውስጥ በመጣል መጥረቢያውን እንዲንሳፈፍ አደረገው። ከዚያም በል አውጣና ውሰደው አለው። ሰውየውም እጁን ዘርግቶ ወሰደው። ኤልሳዕ ሶርያውያንን አሳወረ። በዚህ ጊዜ የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበር። ከጦር አለቆቹ ጋር ከተመካከረ በኋላም በዚህ በዚህ ቦታ እሰፍራለሁ አለ። የእግዚአብሔርም ሰው ሶርያውያን በዚያ ታች ወርደዋልና በዚያ በኩል እንዳታልፍ ተጠንቀቅ ሲል ለእስራኤል ንጉሥ ላከበት። ስለዚህ የእስራኤል ንጉሥ የእግዚአብሔር ሰው የነገረውን ቦታ አስቃኘ። ኤልሳዕም ንጉሡን እንደዚህ ካሉት ቦታዎች ራሱን እንዲጠብቅ ከአንድ ሁለት ጊዜ በላይ አስጠነቀቀው። ይህም የሶርያን ንጉሥ እጅግ ስላበሳጨው የጦር አለቆቹን ጠርቶ ከመካከላችን ከእስራኤል ንጉሥ ጋር የተወዳጀ እንዳለ ለምን አትነግሩኝም? ሲል ጠየቃቸው። ከጦር አለቆቹም አንዱ ንጉሥ ጌታዬ ሆይ ከእኛ በኩል ማንም ሰው የለም። ነገር ግን አንተ በእልፍኝህ ሆነህ እንኳ የምትናገረውን አንዲቱም ሳትቀር ለእስራኤል ንጉሥ የሚነግረው በእስራኤል ያለው ነቢዩ ኤልሳዕ ነው አለው። ንጉሡም ሰዎች ልኬ እንዳስይዘው የት እንደሚገኝ ፈልጉ ሲል አዘዘ። ከዚያም በዶታይን ይገኛል የሚል ዜና ደረሰው። ስለዚህ ፈረሶችና ሰረገሎች እንዲሁም ብዙ ሰራዊት ወደዚያ ላከ። እነርሱም በሌሊት ደርሰው ከተማይቱን ከበቡ። የእስራኤል ሰው አገልጋይ በማለዳ ተነስቶ ወደ ውጭ ሲወጣ በፈረሶችና በሰረገሎች የተጠናከረ ሰራዊት ከተማይቱን ከቧት ነበር። አገልጋዩም ጌታዬ ሆይ ምን ማድረግ ይሻለናል? ሲል ጠየቀ። ነቢዩም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳዕም እግዚአብሔር ሆይ ያይ ዘንድ እባክህ ዓይኖቹን ክፈትለት ብሎ ጸለየ። እግዚአብሔርም የአገልጋዩን ዓይኖች ከፈተለት። ሲመለከትም የእሳት ፈረሶችና ሰረገሎች በኤልሳዕ ዙሪያ ተራራውን ሞልተውት አየ። ሶርያውያንም ወርደው ወደ እርሱ ሲመጡ ኤልሳዕ ይህን ሕዝብ እውር አድርገው ብሎ ወደ እግዚአብሔር ጸለየ። ስለዚህ ኤልሳዕ በጠየቀው መሠረት እግዚአብሔር እውር አደረጋቸው። ኤልሳዕም መንገዱ በዚህ አይደለም፣ ከተማይቱም ይህች አይደለችም፣ ወደምትፈልጉት ሰው መርቼ እንዳደርሳችሁም እኔን ተከተሉኝ አላቸው። ከዚያም መርቶ ወደ ሰማርያ ወሰዳቸው። ወደ ከተማይቱም ከገቡ በኋላ ኤልሳዕ እግዚአብሔር ሆይ እንዲያዩ የእነዚህን ሰዎች ዓይን ክፈት አለው። እግዚአብሔርም ዓይኖቻቸውን ከፈተ፣ እነርሱም በሰማርያ ውስጥ መሆናቸውን አዩ። የእስራኤልም ንጉሥ ባያቸው ጊዜ አባቴ ሆይ ልግደላቸውን? ልፍጃቸውን? ብሎ ኤልሳዕን ጠየቀው። እርሱም አትግደላቸው፣ ለመሆኑ በሰይፍህና በቀስትህ የማረካቸውን ትገድላቸው ዘንድ ይገባሃልን? አሁንም የሚበሉትንና የሚጠጡትን አስቀርብላቸው፣ በልተው ጠጥተውም ወደ ጌታቸውም ይሂዱ አለው። ስለዚህ ታላቅ ግብዣ አዘጋጅቶላቸው ከበሉና ከጠጡ በኋላ አሰናብቷቸው ወደ ጌታቸው ሄዱ። የሶርያ አደጋ ጣዮችም የእስራኤልን ምድር ለመውረር ከዚያ በኋላ አልተመለሱም። በተከበበችው ሰማርያ የተከሰተ ራብ። ከጥቂት ጊዜ በኋላም የሶርያ ንጉሥ ቤንሃዳድ ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት። ከተማይቱን እንደ ከበባትም የአንድ አህያ ጭንቅላት በ80 ሰቅል ብር፣ የጎሞር 1/8 የርግብ ኩስ በ5 ሰቅል ብር እስኪሸጥ ድረስ ታላቅ ራብ ሆነ። የእስራኤልም ንጉሥ በቅጥሩ ላይ በሚመላለስበት ጊዜ አንዲት ሴት ድምጿን ከፍ አድርጋ ጌታዬ ንጉሥ ሆይ እባክህ እርዳኝ አለች። ንጉሡም እግዚአብሔር ካልረዳሽ እኔ እንዴት ልረዳሽ እችላለሁ? ከአውድማው ነው ወይስ ከወይን መጥመቂያው የምረዳሽ? ሲል መለሰላት። ከዚያም ለመሆኑ ችግርሽ ምንድን ነው ሲል ጠየቃት። እርሷም እንዲህ ስትል መለሰችለት፣ ይህች ሴት ዛሬ እንድንበላው ልጅሽን አምጪው፣ ነገ ደግሞ የኔን ልጅ እንበላዋለን አለችኝ። ስለዚህ ልጄን ቀቅለን በላነው።
በማግስቱም እንድንበላው ልጅሽን አምጪው አልኋት፣ እርሷ ግን ደበቀችው። ንጉሡም ሴቲቱ ያለችውን ሲሰማ ልብሱን ቀደደ። በቅጥሩ ላይ በሚመላለስበትም ጊዜ በውስጥ ማቅ መልበሱን ሕዝቡ አየ። ንጉሡም የሳፋጥ ልጅ የኤልሳዕ ራስ ዛሬ በአንገቱ ላይ ካደረ እግዚአብሔር ይህን ያድርግብኝ፣ ከዚህም የባሰ ያምጣብኝ ብሎ ዛተ። በዚህ ጊዜ ኤልሳዕ በቤቱ ተቀምጦ ነበር። ሽማግሌዎችም አብረውት ተቀምጠው ነበር። ንጉሡም መልእክተኛ ቀድሞት እንዲሄድ አደረገ። የተላከውም ሰው ከመድረሱ በፊት ኤልሳዕ ለሽማግሌዎቹ ይህ ነፍሰ ገዳይ ራሴን ለመቁረጥ ሰው መላኩን ታያላችሁ። እነሆ አሁንም መልእክተኛው ሲደርስ በሩን ዘግታችሁ እንዳይገባ አድርጉ። የጌታው የእግሩ ኮቴ ከኋላው ይሰማ የለምን? አላቸው። ኤልሳዕ ከሽማግሌዎቹ ጋር በመነጋገር ላይ ሳለም መልእክተኛው ወደ እርሱ ወረደ። ንጉሡም ደርሶ ይህ ጥፋት የመጣው ከእግዚአብሔር ነው፣ ታዲያ እኔ ከእግዚአብሔር ምን እጠብቃለሁ? አለ።